መነሻችን የጣና ሐይቅ ባህር ትራንስፖርት ሲሆን መዳረሻችን ደግሞ ጥንታዊው ጣና ቂርቆስ ገዳም ነው። የጉዟችን ምክንያት ገዳሙ ለ10ኛ ጊዜ የተደረገለትን ጥገና የምረቃ ፕሮግራም መታደም ነው። በቆይታችን በኢትዮጵያ ከሚገኙ ቀደምት ሃይማኖታዊ ቦታዎች አንዱ የሆነው ጣና ቂርቆስ ሚስጥራቶችን እንመለከታለን። ኢትዮጵያ ከሚገኙ ሐይቆች በስፋትም በታሪካዊነትም ይጠቀሳል። የኢትዮጵያን 50% የንጹህ ውሃ ክምችት ይይዛል። ከባህር ዳር ዩኒቨርሲቲ በየጊዜው የሚወጡ ጥናቶች መሰረት 60 የሚሆኑ ወንዞችና ጅረቶች ወደ ሐይቁ ይፈሳሉ። ግልገል አባይ፣ ርብ፣ ጉማራ፣ እንፍራንዝና መገጭ ዋና ዋናዎቹ ናቸው። ከ10 እስከ 15% ወይም ከ3 ሚሊዮን በላይ የአማራ ሕዝብ ኑሮ የተመሰረተው በጣና ሐይቅ ነው። ቶችን የማማለል ድንቅ ውበት ቢኖረውም በውስጡ በያዛቸው ጥንታዊ አድባራት፣ ገዳማት፣ ደሴቶችና ስነ ውበታዊ እሴቶች ምክንያት ከወንዙ፣ ከመንደሩ፣ ከሀገሩ አልፎ የዓለም ቅርስ የብዝሃ ሕይወት መለያ ሆኖ ተመዝግቧል። በጣና ሐይቅ ላይ ከ37 እስከ 45 የሚጠጉ ደሴቶች እንዳሉ በየጊዜው ጎራ ያሉ አሳሾች ይጠቅሳሉ። ከነዚህ ቀዳሚው ጣና ቂርቆስ ገዳም ነው። መዳረሻችን ለእኛ ለኢትዮጵያውያን ሩቅ ሲሆን ለሌላው ዓለም ግን ገናና ነው። ታሪኩንና ስፍራውን አበጥሮ የሚያውቁ የዓለማችን የታሪክ ሊቃውንት በርካታ ናቸው። ጣና ጸጥ ብሎ የተገዛው ለጣና ቂርቆስ ደሴት ነው ሲል ተጓዡ ጋዜጠኛ ሄኖክ ስዩም በአንድ ወቅት ገልጾታል።
ሙዚየም ቤት ላይ ያሉ ቅርሶች የኦሪትንም የወንጌልንም ሁሉንም አካቶ የያዙ ቅርሶች ነው የሚገኙበት። ያ የሆነበት ምክንያት እንግዲህ ቦታው የተጀመረው ከኦሪት ጀምሮ ስለነበረ ሁሉንም አካቶ ለመያዝ ችለዋል ማለት ነው። እና እንግዲህ ቦታው የተመሰረተው በ982 ዓመተ ዓለም ላይ ነው የተመሰረተው። እንግዲህ ይሄ ማለት ክርስቶስ ሊወለድ 982 ዓመት ሲቀረው ማለት ነው። በዛን ሰዓት እንግዲህ በእስራኤል ላይ ንጉሥ ሶሎሞን የነበረበት ዘመን ሲሆን ኢትዮጵያም እንግዲህ በንግስት አዜብ ወይንም ማክዳ ይላታል፣ ሳባም ይላታል። እንግዲህ በእሷ አማካይነት እሷ ንግስት በነበረችበት ዘመን ይሄ ገዳም እንደተመሰረተ ነው።
የጣና ቂርቆስ ገዳም አሉ ከሚባሉት ጥንታውያን ገዳማት ውስጥ አንዱና ትልቁ ነው። ብሉይ ከሐዲስ የተገናኙበት፣ መስዋዕተ ኦሪት የተፈተተበት፣ ሐዲስ ኪዳን የተተረጎመበት የተፈጸመበት የምስጢር ቦታ፣ የክብር ቦታ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በኪደተ እግሩ የረገጠው፣ ቅድስተ ቅዱሳን ድንግል ማርያም የተገኘችበት፣ በመከራው ወቅት ሄሮድስ በክፉ ሐሳብ ተነሳስቶ ልጇን በሚያሳድድበት ወቅት በስደት እዚህ ቅዱስ ቦታ ላይ ተገኝታ እመቤታችን ቅድስተ ቅዱሳን ድንግል ማርያም ሀገራችንን ኢትዮጵያን አስራት በኩራት ሆና ለእሷ የተሰጠችበት የቃል ኪዳን ልዩ ቦታችን ነው።
አዛሪያስ ወደ ኢትዮጵያ ሲመጣ ያን አንድ ሀሳብ እንዲያስብ አደረገው ይላል። ሀሳቡ ምንድን ነበረ? ከእስራኤል ከሀገራችን ከቤተሰቦቻችን ከታቦተ ጽዮን ከኃይላችን፣ ታቦተ ጽዮን ማለት መጠጊያ፣ መሸሸያ፣ መማፀኛ ማለት ነው። ከጽዮን ተለይተን ምን መጽናኛ እናገኛለን በሰው ሀገር? ስለዚህ ቢያንስ ታቦተ ጽዮንን ይዘናት እንሂድ የሚል ሀሳብ አነሳሳ በህሊናው። ለባልንጀሮቹ ተናገረ። ባልንጀሮቹም ተስማሙ። ታቦተ ጽዮንን እንደ እግዚአብሔር ፈቃድ ይዘዋት መጡ። አክሱም ካመጧት በኋላ አክሱም ብናስቀምጣት ሶሎሞን መጥቶ ከቦ ቤተ መንግስታችንም ታቦታችንን ቢያጠፋብንስ የሚል ስጋት ስለነበረባቸው ታቦቷን ለመደበቅ ወደ የት አመጧት ይላል? ወደዚህ ቦታ አመጧት።
ወደዚህ ቦታ ሲመጡ ከዚህ ቦታ ላይ የሰው ዘር አልነበረም። ድንጋይ፣ አፈርና እጽዋት ብቻ ነበር፣ ሌላ ምንም ነገር አላገኙም ይለናል። እንግዲህ ታሪክ እንትኑ በስርዓት አስረድቶ አባቶቻችን በብራና በመረጃ ጽፈውልናል ማለት ነው።
ስመ ስያሜው ሳፍ ደብረ ሳይል ወደብረ ምሕረት ሳፍ ጽዮን ይባል ነበር። የቅድስት ጽዮን ማርያም ነበር መጠሪያ ስሙ እና ሳፍ ደብረ ሳይል ወደብረ ምሕረት ሳፍ ጽዮን ይባል ነበረ። ከዛ በኋላ በዘመነ ሐዲስም ደግሞ እመቤታችን ተሰዳ ወደዚህ ቦታ በመጣችበት ጊዜ እዚህ ተራራ ላይ አርፋ እንደነበረ በብዙ መልኩ ታሪክ ይናገራሉ። በዚህ ጊዜ ቅዱስ ሚካኤል ኡራኤል ተገልጾ ለዮሴፍ በደመና ጭነህ ወደ ሀገሯ ወደ ትውልድ ሀገሯ ወደ ኢየሩሳሌም መልሳት በሚለው ጊዜ በግዕዝ ቋንቋ ጻና በደመና ብሎት ነበርና ያ ለአንደበትም ስለሚቀድም ወይም ስለሚያፈጥን ጻና ከሚል ጣና በሚል ቢል ስለሚቀድም ይሄ ጣና ተብሎ ከዛ በኋላ ጻና ያለው ግዕዝ ጣና ወደሚለው አማርኛ ተቀይሮ ጣና ተባለ። ከዛ በኋላ የቦታው መጠሪያ ስም ደብረ ሳይል ወደብረ ምሕረት ሳፍ ጽዮን የነበረው ጣና ቂርቆስ ተብሎ ታቦተ ሕጉም በኢትዮጵያ የመጀመሪያው ብቸኛ ታቦተ ሕግ ቅዱስ ቂርቆስ ነበር። እዚህ ቦታ ላይ በአካባቢው የከብት በሽታ፣ የወባ በሽታ፣ የውሃ እልቂት፣ ሸነፈር፣ አባሪ ይበዛ ነበርና በዚህ ምክንያት ቃል ኪዳኑ ስለሚታወቅ ወደዚህ ቦታ እንዲመጣ ተደረገ። በኢትዮጵያም የመጀመሪያው ብቸኛ ጽላት ነበረና በዚህ ምክንያት ቅዱስ ቂርቆስ ነገሰ። የቦታው ስምም በዛ ምክንያት ጣና ቂርቆስ ተብሎ እንዲጠራ ሆነ።
የቆምንበት ቦታ የመጀመሪያ መስዋዕት ሲያቀርቡበት የነበረ የመስዋዕት ማቅረቢያ ቦታቸው ላይ ነው። እንግዲህ ታቦታቸውን እዚች ላይ ያስቀምጧታል። እዚህ ያለ ምልክቶች አሉ። ያኔ እንትናቸውን ሲያስቀምጡበት የነበሩ ነጥብ አላቸው እና እዚህ ላይ ካስቀመጡ በኋላ እንስሳቸውን የሚያርዱትን የመስዋዕት እንትን እዚህ ላይ ያርዳሉ። እዚህ የሚያርዱበት ምክንያት እንትኑ እንዳይባክንባቸው ነው። እዚህ ላይ ሲታረድ የእንስሳቱ ደም በቀጥታ እዚህ ይገባላቸዋል። ምንም ወዲህ ወዲህ አይልባቸውም። ደሙ ከዚህ ከተጠራቀመላቸው በኋላ መንበር ላይ እንትን ላይ እዛ ላይ ያስቀምጡታል። ከዛ በኋላ እንግዲህ መስዋዕቱን ስርዓት ማቅረብ ይጀምራሉ ማለት ነው። እና ሮበርት ኮርኒክ የተባለው ጸሐፊ የዚህን መጠንና መጽሐፍ ቅዱስ ላይ የተገለጸውን መጠን ሳረጋግጠው አንድ ሆኖ አግኝቼዋለሁ ብሎ እንግዲህ ለዓለም ያስተዋወቀበትን የጻፈበትን ነገር ስለምናውቀው ሁላችንም እንግዲህ ቦታዋችን መሆኗን ነው እንግዲህ የሚያሳየው።
በዘመነ ብሉይም በዘመነ ሐዲሱም ከ3000 በላይ ዘመናትን የተሻገረ ነው። 3000 የምንለው እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከመጣ ከቅድስተ ቅዱሳን ከድንግል ማርያም ከተወለደ እነሆ በእኛ አቆጣጠር 2011 ዓመተ ምህረት ነው። ከዚያ በፊት በዘመነ ብሉይም ያው ስመ እግዚአብሔር የተጠራበት አምልኮ እግዚአብሔር የተፈጸመበት ልዩ ቦታ ስለሆነ ዛሬም ብዙ ብዙ ተመራማሪዎች በተለይም ደግሞ ከምድረ እስራኤል ጋራ የተያያዘ ብዙ የሚያገናኘን የአምልኮቱ፣ የስርዓቱ፣ የባህሉ፣ የብዙ ነገሮቹ መገናኛ ማዕከል በመሆኑ ብዙዎችም ጥናታቸውን እዚህ ቦታ ላይ እያደረጉ ነው። አፈ ታሪክ ሳይሆን እውነተኛ ታሪክ መሆኑንም እያረጋገጡ በጽሁፎቻቸው እየመሰከሩ ነው። ስለዚህ ቦታው ትልቅና አለ የሚባል ቦታ ነው።
የኦሪት መስዋዕት ይቀርብበት የነበረ ደሙን እንትን የሚሉበት እንደ መንበር አይነት ነው እና ደሙን እዚህ ውስጥ ያደርጋሉ። ደሙን ከዚህ ውስጥ ካደረጉ በኋላ እንግዲህ በዛን ሰዓት የደም ርጭት ስርዓት ነበራቸው። ደሙን ይረጫሉ። የደም ርጭት ስርዓት አላቸው። ህዝቡን ነው የሚረጩት። ዛሬ ጸበል እንደምንረጨው ማለት ነው ደሙን የሚረጩት። ይሄንን በጣም ለማረጋገጥ በኦሪት ዘጸአት ምዕራፍ 12 ላይ ሄደን ስናነብ ያው የደሙን ድነት ማግኘት እንችላለን። ደሙ ያድናቸው እንደነበረ ማለት ነው። ግብጽ በኩሯ ሲቀሰፍ እስራኤሎች አብረው ስላሉ እንዳይቀሰፍባቸው ምልክትን ተሰጣቸው ይላል። ምልክቱ ምንድነው? የበጉን ደም በበራችሁ መቃን በሁለቱም በር ጉበኖች መቃኖች ላይ እርጯቸው፣ ቅቧቸው ተብለው እስራኤሎች ታዘዋል። እኩለ ሌሊት እስከሚሆን ድረስም ከቤታችሁ እንዳትወጡ የሚል ትእዛዝ ታዘዋል። ያን አድርገዋል እስራኤሎች። እኩለ ሌሊት በሆነ ሰዓት የእግዚአብሔር መቅሰፍት መጣ ይላል። እንግዲህ ረቂቅ መልአክ በረቂቅ ሰይፍ ነው እየቀሰፈ የሚመጣው። እየቀሰፈ ሲመጣ የእስራኤሎችን ቤት ሲያይ ደም አለ፣ ደሙን ያልፈዋል፣ ደሙ አያስጠጋውም። ወደ ሌሎች ግብጾች ቤት ሲገባ ግን ደም ስለሌለው እንግዲህ ሰውንም እንስሳቱንም በሙሉ ቀስፏ ነው። ስለዚህ ያ የእንስሳት ደም ያመኑበትን እስራኤልን አድኗል፣ ያላመኑበትን ግብፃውያንን አጥፍቷል። ዛሬም የክርስቶስ ደም ምሳሌ ነው። የኦሪቷ እያንዳንዷ ግለት ለወንጌል ለሐዲስ ምሳሌ ናት። ስለዚህ ያ የእንስሳት ደም እንግዲህ የክርስቶስን ደም ምሳሌ ሆኖ ነው። ያ በጉም ክርስቶስ እንደ በግ ታረደን የሚለው ስለዚህ ያ ምሳሌ ስለሆነ እንግዲህ ያንን አጣምሮ ያዘ። ኢትዮጵያ ከዓለም የምትለይበት ትልቁ ነገር ኦሪቱንም ወንጌሉንም ሁለቱንም አስማምታ በአግባቡ የምትሄድና የምትተረጉም መተርጎም ብቻ ሳይሆን በተግባርም የምትፈጽም ሀገር መሆኗን የሚያሳይ መሆኑን ነው የምናየው ማለት ነው።
የመላው ዓለም ትኩረትን የሚስቡ የምንሰማቸውና የምናያቸው ነገሮችን የሚመሰክሩልን ስብስቦች በገዳሙ ውስጥ በየቦታው ይገኛሉ። ከሁሉም በላይ ደግሞ ወደ ገዳሙ ሙዚየም ሲገቡ ኢትዮጵያን ከዓለም ወደሚለያት የእውነት ቅጥር ይቀላቀላሉ። ሕገ ኦሪትና አዲስ ኪዳን ለመጀመሪያ ጊዜ የተሰበከበት የጽላተ ሙሴ ማደሪያ ሳፍ ጽዮን ደብረ ሳህል ወይም በዛሬው ጣና ቂርቆስ ገዳም ውስጥ።
የኦሪቱ መስዋዕት ሁለት አይነት መስዋዕት ነው። አንደኛው የድነት መስዋዕት ይባላል። ሌላው የኃጢአት ስርየት መስዋዕት ይባላል። የኃጢአት ስርየቱንም ሆነ የድነቱ መስዋዕት ሲሰው ከብቱን አርደው ስጋውን አወራርደው ስጋውን ሲጠብሱ ስቡን ሲያጨሱ ደሙን ሲረጩ የነበሩበትን ስርዓት ነው የምናየው። ይሄ ጎሞር ይባላል። ስጋውን የሚጠብሱበት ስቡን የሚያጨሱበት የነበረ ስጋ የሚሰፍሩበት ሲሆን ከታች እሳት ማንደጃቸው ነው። ይሄ መብራት ማብሪያቸው መቅረዝ ይባላል። በዚህ መቅረዛቸው መብራታቸውን ያበራሉ። ይሄ ኩላብ ይባላል። ይሄ ኩላብ ስጋውን የሚያንጠለጥሉበት ነው። የመስዋዕቱን ስጋ የሚያንጠለጥሉበት ይሄ ኩላባቸው ነው። ሌላው ሊቀ ካህናቱ በመስዋዕት ጊዜ ሲጠቀምበት የነበረ አባቶቻችን ዛሬ ካህናቶች የመቀደሻ አልባሳት እንደሚለብሱት ይሄም በዛን ሰዓት እንግዲህ ሊቀ ካህናቱ የሚጠቀምበት ነው። ይሄ እንደምናየው እዚህ ላይ ቁልፍ አለው። እንደ ሰውነቱ ጥበትና ስፋት ይሄንን ቁልፍ አድርጎ ሊቀ ካህናቱ መስዋዕቱን ያቀርባል። ከሊቀ ካህናቱ ውጭ መስዋዕት ማቅረብ ማንም አይችልም። ዛሬ ብዙ ዲያቆናቶች ቢሰበሰቡ ቅዳሴ መቀደስ እንደማይችሉት አንድ ካህን መኖር አለበት። ካህን ከሌለ ዲያቆን በሚሊዮን ዲያቆን ቢሰበሰብ ቅዳሴ መቀደስ አይቻልም። እና ያኔም ሊቀ ካህናቱ ብቻ ነው። ከሊቀ ካህናቱ ውጭ ማንም ሰው መስዋዕት ማቅረብ እንደማይችል የሚያሳይ ነው። አምልኮተ እግዚአብሔርን እኛ ሀብለን ኢትዮጵያኖች የጀመርነው እዚህ ላይ ነው። ከእስራኤል ታቦተ ጽዮን ስለ ታቦተ ጽዮን ዛሬ ዓለም ብዙ ውዥታ አለው። ኢትዮጵያኖች ግን ስለ ታቦተ ጽዮን አይጨነቁም። ለምን? እንዳለች እንደያዟት የያዘ ሰው ምንም አይጨነቅም። ስለዚህ እንደያዟት ስለሚያምኑ ምንም የሚያስጨንቅ ነገር የለም። ዓለም ታቦተ ጽዮን የት ደረሰች እያለ ዓለም ዛሬ ይጨነቃል። እና እንግዲህ ታቦተ ጽዮን ከአክሱም ከእስራኤል በወጣች በ7 ዓመቷ የመጀመሪያው ምኩራብ እዚህ ቦታ ተሰራ። መስዋዕቱን ሲያቀርቡ የነበረው በዛን ሰዓት ድንኳን ጥለው በዚህ ድንኳኑ ላይ ነው እንግዲህ እዚህ እንትን ሲሉ የነበረው ማለት ነው። መጀመሪያ መስዋዕት የጀመሩበት ለምን ለ7 ዓመታት ያክል በድንኳን ነው የቆዩተኝ። ከዛ በኋላ ነው ምኩራብ የሰሩተኝ እንጂ መጀመሪያ ድንኳን ላይ ነው የቆዩተኝ። እንደመጡ ድንኳን አድርገው በድንኳን ነው የቆዩተኝ። ከዛ በኋላ ግን ያው ምኩራባቸው መስራት ጀመሩ። በቋሚነት ምኩራባቸው ያ ነው። ደብተራ ኦሪት የሚባለው ድንኳኑ ነው። እንግዲህ ይሄ ድንኳኑ መጀመሪያ የጀመረበት እዚህ ላይ ነው። ድንኳኑ ከዚህ ላይ ጀመሩ። ከዛ በኋላ እንደገና ደግሞ ምኩራባቸውን ደግሞ እዛ ላይ ሰሩ ማለት ነው። የአዛሪያስ መካነ መቃብር ነው። አዛሪያስ ማለት ታቦቷን ለመጀመሪያ ጊዜ እንግዲህ ወደ ኢትዮጵያ ይዞ የመጣ የሊቀ ካህናቱ የሳዶቅ ልጅ ነው ማለት ነው። እና ይሄ ሊቀ ካህን እንግዲህ እስራኤሎችን በሙሉ የመራ ትልቅ ስልጣን የነበረው በዛን ሰዓት ታላቅ ባለሟል ነው ማለት ነው። በንጉሱ ዘንድ ተመርጦ የመጣ ከሰሎሞን ተመርጦ ከእስራኤል ወደ ኢትዮጵያ የተላከ ሲሆን በእግዚአብሔር ፍቃድ ደግሞ ታቦተ ጽዮንን ይዞ የመጣና ታቦተ ጽዮንን እዚህ ቦታ ላይ አምጥቶ ምኩራብ መጀመሪያ በደብተራ ኦሪት ከዛ በኋላ ምኩራብን አሰርቶ አምልኮተ እግዚአብሔርን ሲያስፋፋና ለኢትዮጵያ ላይ በቃ አምልኮተ እግዚአብሔር የእግዚአብሔርን አምልኮት በሰፊው የተከለ ሊቀ ካህን ነው አዛሪያስ ማለት እና አገልግሎቱን ከፈጸመ በኋላ እንግዲህ አርፏል። ሲያርፍም በሰዓቱ ያሉት ሰዎች እንግዲህ ሊቀ ካህናታቸውን በዚህ ክቡር ቦታ ላይ እንግዲህ አሳርፈውታል።
3400 ዘመን በላይ ያስቆጠረው ገዳም ክርስትና በኢትዮጵያ ከመሰበኩ በፊት የተመሰረተ ነው። አቡነ ሰላማ ከሳቴ ብርሃን ከነገስታቱ ጋር ወደዚህ ቦታ በመምጣት መስዋዕተ ኦሪትን ሽሮ ጥምቀትን ያጸኑበት ቦታ እንደሆነም የእምነቱ አባቶች ይናገራሉ።
እነኚህ ሁለቱ መስቀሎች አባ ሰላማ ጥምቀትን ያጠመቁበት መስቀል ሲሆን ይሄ አባ ሰላማ ወንጌል ነው። ይሄ ደግሞ የአባ ሰላማ ካባ ነው። አባ ሰላማ ይሄንን ካባ ለብሰው ይሄን ወንጌል ዘርግተው በዚህ መስቀል ባርከው ጣናን ባርከው እንግዲህ ጥምቀትን አስፋፍተው ዛሬ የደረሰበት ደረጃ ላይ ማድረሳቸውን የሚያሳይ ነው ማለት ነው። ወደ ሐዲስ ለመግባት ግን ድንግል ማርያምን መጀመሪያ ማግኘት ይኖርብናል። ድንግል ማርያም 3 ወር ከ10 ቀን እዚህ ቦታ ላይ ተቀመጠች ይላል። ታቦተ ጽዮን ግን ምን ያክል ጊዜ ተቀምጣበት ነው የሚል ጥያቄ ምናልባት የሚነሳ ከሆነ ታቦተ ጽዮን ከ982 ዓመተ ዓለም ጀምሮ አብርሃ ወአጽብሃ እስከነገሱበት እስከ 333 ዓመተ ምህረት ድረስ በዚህ ነዋየ ቅድሳት የኦሪት መስዋዕት ሲሰዋ ቆይቷል። ይሄንን ስንደምረው 1515 ዓመት ይመጣል። ከ982 ዓመተ ዓለም ጀምሮ እስከ 900 ማለት እስከ 333 ዓመተ ምህረት ያለውን እንግዲህ ደምረን ታቦተ ጽዮን እንግዲህ እስከዛን ሰዓት የኦሪቱ ነገር ሲፈጸም እንደነበረ በዛ ላይ ማረጋገጫ ይሆነናል ማለት ነው። ከዛ ድንግል ማርያም መጣች። ድንግል ማርያም መጣች። እንግዲህ ድንግል ማርያም በመጣችበት ሰዓትም እዚህ ተራራ ላይ 3 ወር ከ10 ቀን ተቀመጠች። አገባቧን መግቢያዋን እናይና እዛ ቃል ኪዳን ያጸናበትን ደግሞ እዛ ላይ እናያለን ማለት ነው። ለዛ ነው አሁን እዚህ ጋር መግቢያዋን እናያለን። መግቢያ ላይ እዚህ ያስቀመጠልንና ዋናው እኮ ይሄ የተቀመጠበት ትልቁ ነገር ምንድነው? አይተን እናምን ዘንድ ነው። ነገር ግን የእመቤታችን ለመምጣቷ ብዙ እንትኖችን እዚህ ተቀምጠውልናል ማለት ነው። እናምን ዘንድ ነው። አይተን እናምን ዘንድ ነው። አይተን እናምን ዘንድ እንግዲህ ብዙ እንትኖች ተቀምጠውልናል፣ አሻራዎች ተቀምጠውልናል። ይሄ ተራራ ላይ እኮ ብትስለው ራሱ የማይሳልልህ ቦታ ነው። እንግዲህ ተራራ ላይ ይሄን ነገር የምናየው ማለት ነው። ይሄ ምስጢራዊ ደሴት ነው ብያችኋለሁ። ጣናው 37 ደሴቶች አሉ። ከ37 ውስጥ ምስጢራዊ ደሴት የሚባለው ይሄ ነው። ጌታ የተወለደበትን ዘመን እናውቀዋለን። አሁን ስንት ምን ያክል እንደሆነ እናውቀዋለን። በእኛ አቆጣጠር አሁን ዛሬ 2011 ላይ ነን። 2011 ዓመትን በሙሉ እንደዚህ የሚቀመጥ ነገር የለም። አሁን ያርፈንበት የምንገኘው ቦታ እመቤታችን ቅድስት ድንግል ማርያም 3 ወር ከ10 ቀን የተቀመጠችበት ቦታ ነው። እንግዲህ ይሄ ቦታ እንደምታዩት መልክዓ ምድሩ ራሱ ይሄ ልክ በስርዓት እንደዚህ ታንጾ የወጣ በአናጢዎች እንደዚህ እንዳነጡት ነው የሚመስለው። ከዚህ ጀምሮ እስከ እናቶች ገዳም እንግዲህ ምንም ሳይዛነፍ ነው የሚሄደው ስናየው። እንግዲህ ስውሩ ቤተ መቅደስም አለ የሚባለው እዚህ ነው። 9 ስውር ቤተ መቅደስም እንዳለበት እንግዲህ ትናንትና በስዕልም ስናየው የነበረ ያንን የሚያሳየን ነው። ድንግል ማርያም እንግዲህ ይህንን ተራራ 3 ወር ከ10 ቀን ተቀምጣበታለች። ይሄ ጸሎት ይዛበት እዚህ የተቀመጠችበት ያረፈችበት ቦታ ነው። ይሄም ለሷ መታሰቢያ ነው። ይሄን ሊቀ ሊቃውንት ዕዝራ ሐዲስ የሚባል የጎንደሩ የአራቱ ጉባኤያት መምህር የሆኑት ሊቀ ሊቃውንት ዕዝራ ሐዲስ ናቸው። ይሄንን ለመታሰቢያነት እዚህ ያሰሯት ማለት ነው። የእመቤታችን ማንም ሰው እንዳይረግጣት። አጠቃላይ ግን ይሄ ቦታ እመቤታችን 3 ወር ከ10 ቀን ያረፈችበት ነው ብለን መውሰድ እንችላለን። እመቤታችን 3 ወር ከ10 ቀን የተቀመጠችበት ብቻ ሳይሆን ኢትዮጵያን ቃል ኪዳን ሁሉ ተቀብላ የሄደችበት ተራራ ነው። ኢትዮጵያን በቃ አስራት በኩራት ቃል ኪዳን ተቀብላበት ሄደች ነው። እንግዲህ ቃል ኪዳን ማለት ያው ውል ስምምነት ማለት ነው። እንግዲህ ይሄን ህዝብ ላንቺ ይሄ ህዝብም ያንቺ ነው በማለት ይሄ ህዝብ መታሰቢያው መጠሪያውም ይሄ ህዝብ ባንቺ ይሆናል የሚል ብዙ ነው ቃል ኪዳኑን ያሰፈረበት ቦታ ነው። የቃል ኪዳኑ መሰረትም እንግዲህ የእመቤታችን የእግሯን ዱካ የኢትዮጵያን ካርታን እንግዲህ እዛ ላይ ሂደን የበለጠ በእይታ እያየ ነው ቢሆን ያምራል ብዬ ነው። አንድ ወጥ አለት ነው እና አንድ ወጥ አለት መሆኑ ሳይሆን ከታች እንግዲህ ከእናቶች ገዳም ጀምሮ እስከ ላይ ድረስ ሲሄድ ሳይዛነፍ ነው ሄደው። ልክ በስርዓት ተስተካክሎ እንደተጠረበ እንደዚህ ሳይዛነፍ ዝም ብሎ የሄደ ነው። እንዲሁም ከታች ወጥተን ስናየው ራሱን የቻለ ግንብ የተገነባ ነው የሚመስለው ራሱ ሲያዩት ማለት ነው። ታቦቷንም ለመቀበል ይሄ ተራራ እጁን ዘርግቷል ኢትዮጵያን ወክሎ። እመቤታችን ለመቀበልም ይሄ ቦታ እንግዲህ እጁን ዘርግቶ ተቀብሏል። ጥምቀትን ደግሞ ለመቀበል አባ ሰላማን እዚህ ቦታ ላይ አምጥቶ እጁን ዘርግቶ ተቀብሎ እንግዲህ ትንቢቱን መፈጸሚያ ቦታ ነው ስላልተጠና ነው። ከዛ በኋላ መለኮታዊ ዜማ ኢትዮጵያ ተቀብላለች በቅዱስ ያሬድ አማካኝነት። ይሄንን መለኮታዊ ዜማም ከተቀበለች በኋላ ቅዱስ ያሬድ እዚህ ቦታ ላይ መጥቶ እንግዲህ ድጓውን ጽፎ እዚህ ያስቀምጧል ማለት ነው። እንግዲህ ድጓው ያለው እዚህ ነው። ቅዱስ ያሬድ በእጁ የጻፈው ድጓ 5 ዓመት የፈጀበት ድጓ እንግዲህ ድጓ ማለት መለኮታዊ ዜማ ነው። መለኮታዊ ዜማ ማለት እግዚአብሔርና የሰው ልጆች የሚገናኙበት ቋንቋ ማለት ነው። ስለዚህ ያም የሚገኘው እዚህ ነው ማለት ነው እና እጆቿን ኢትዮጵያ እጆቿን በምትዘረጋበት ሰዓት በዚህ ነው እጅ ያደረገችው ይሄንን ቦታ ነው እንደምናየው ማለት ነው። ይሄ ቦታው ራሱ የሚናገረውና አሁን እዚህ ጋር የምናገኘው ምንድነው? ቃል ኪዳን መቀበሏንም ጭምር ነው። የኢትዮጵያን ቃል ኪዳን ስትቀበል የቃል ኪዳኑ የውል ስምምነት አሻራ ያረፈበት ነው እና እዚህ ላይ የምናየው እንግዲህ የእመቤታችን የእግሯን ኮቴ ነው የምናገኘው።
ይሄ ስም አጠራር ሁለት አይነት ትርጉም ነው የሚሰጥ። የመጀመሪያ ይሄ ስም ሲጠራ ጻና ባለው ነው የተተረጎመ። ጻና ባለው ጫናት ያለውን ጣና ብሎ ዝም ብሎ በቅርብ አማርኛ ተፈቷል። አሁን እንደምናየው ግን አጠቃላይ ጣናው በዚህ ቦታ ስም ይጠራል። አጠቃላይ አሁን ይሄ ጣና ሐይቅ በሌሎች ገዳማት ዙሪያም ይገኛል። ግን ሌሎች ገዳማት የራሳቸው መጠሪያ ስም አላቸው። ዳጋ እስጢፋኖስ፣ ክብራን ገብርኤል፣ ማንኛውም ገዳም በሐይቅ ውስጥ ያለው ገዳም የራሱ የሆነ መጠሪያ ስም አለው። ይሄ ገዳም ግን ለየት የሚያደርገው የመላ የሐይቁን ስም የያዘ ነው።
የሄሮድስን መሞት በመላኩ አማካኝነት ተነግሯት ወደ ሀገርሽ ወደ ናዝሬት ተመለሽ፣ ልጅሽን ሲያሳድድ የነበረው ሄሮድስ ሙቷል፣ ወደ ቤትሽ ተመለሽ ስትባል አልመለስም አለች ነው የሚለው። እንግዲህ ነገረ ማርያም አልመለስም አለች። እኔ ይሄን ሀገር አልለቅም፣ ከዚህ ቦታ ሰላም አግኝቼበታለሁና ከዚህ ይሄን ቦታ አልለቅም፣ ከዚች ሀገር አልወጣም አለች ነው የሚለው። እንግዲህ በዛን ሰዓት ልጇ ትንቢተ ነቢያትን እንፈጽም ዘንድ ይገባልና ወደ ሀገርሽ መሄድ አለብሽ የሚለውን ነገር ነው እንግዲህ ያላተኝ። ለምን ጌታ ወደዚህ ምድር የመጣው ወደዚህ ምድር ትልቁ የመጣበት ዓላማው የሰው ልጆችን ለማዳን ነው። ልጇ እንዳይገሉባት ደግሞ እሷ እዚህ እንትን ለማለት መጣች። ትንቢተ ነቢያትን ለፈጸም ግን ግዴታ መሄድ ስላለባቸው መሄድ አለብን አላት። ነገር ግን ህዝቡን እንደወደደችው ስላየ ምን አላት? ይሄን ህዝብ እንደወደድሽው አንቺ እንደወደድሽው ይሄም ህዝብ ይወድሻል። እችን ሀገር አንቺ እንደወደድሻት የዚህ አገር ሰዎችም አንቺን ይወድሻል፣ እቺ ሀገርም አንቺን ትወድሻለች። ስለዚህ ይሄን ነገር በቃ ላንቺ ያንቺ መጠሪያ ይሁን ቃል ኪዳን አድርጌ በቃ ላንቺ ሰጥቼሻለሁ አላት ማለት ነው። ቃል ኪዳን ሲሰጣት የኢትዮጵያ ካርታ መጥቶ እዚህ ላይ አርፏል ማለት ነው። እንግዲህ የኢትዮጵያ ካርታ ልክ መጥቶ እዚህ ላይ ማንም ሰው ሳይስለው እንግዲህ መጥቶ ተቀመጠ፣ ተሳለ ማለት እመቤታችንም የቆመችበት እንትን እመቤታችን ወክሎ ደግሞ የእግሯ አሻራ እዛ ላይ ተቀመጠ ማለት ነው። እንግዲህ አዎ በቃ ልክ ይሄንን እንትን በሚልበት ሰዓት የእግሯ አሻራ እዛ ላይ ሙሉ በሙሉ የቀኝ እግሯ ነው፣ የቀኝ እግሯ ነው፣ የቀኝ እግሯ መሆኗን በደንብ አድርገን ማየት እንችላለን። እና የእግሯ አሻራ እንግዲህ እዚያ ላይ የተቀመጠ የኢትዮጵያም ካርታ እንደምናየው እዚህ ጋር ተቀምጧል።
የኢትዮጵያን ስልጣኔ፣ የኢትዮጵያን ታላቅነት፣ የኢትዮጵያን ሕብረት ከነካርታዋ ቁጭ አድርጎ የሚያሳይ ስፋቷን፣ ማንነቷን፣ ታላቅነቷን፣ የሃይማኖት ሀገር መሆኗን፣ በእግዚአብሔር የምታምን መሆኗን ሙሉ በሙሉ አስተማሪና ትልቅ ቦታ ነው።
ቅዱስ ያሬድ 5 ዓመታት በጣና ቂርቆስ ገዳም በመቀመጥ በራሱ እጅ በብራና ላይ የጻፈው ምልክት አልባው የድጓ መጽሐፍ ከእጅ መስቀሉና ካባው ጋር ይገኛል።
ቅዱስ ያሬድ 505 አክሱም ላይ የተወለደ 570 ግንቦት 11 ቀን ሰሜን ተራራ ላይ ጸሎት እያደረገ በዛው ተሰወረ ነው እንግዲህ ቅዱስ ያሬድ። እንግዲህ ከመሰወሩ በፊት ቅዱስ ያሬድ መለኮታዊ ዜማ ተሰጠው። ከእግዚአብሔር ዘንድ መለኮታዊ ዜማ ተሰጠው። መለኮታዊ ዜማ ማለት የሰው ልጅና እግዚአብሔር የሚግባቡበት ቋንቋ ማለት ነው። ቅዱስ ያሬድ ዜማው ሶስት ዜማ ነው። ግዕዝ፣ ዕዝልና አራራይ ነው። በዚህ ድጓ በሚባለው መጽሐፉ በዚህ መጽሐፍ እንግዲህ ጽፎ አስቀምጦልና ነኝ። ይሄን ለመጻፍ ቅዱስ ያሬድ 5 ዓመት ፈጅቶበታል። ይሄንን መጽሐፍ የጻፈበት ቀለሙን የበጠበጠበት ይሄንን ብራናው እንግዲህ አዘጋጅቶ ከዛ በኋላ በድንጋይ ላይ ድንጋዩን አስተካክሎ ቀርጾ ቀለም የበጠበጠበት የጥቁርና የቀይ ቀለም መበጥበጫውንም አለ። እሱንም ሂደን እናየዋለን።
ትልቅ የሚያደርገው የታሪክ ቦታ ብቻ በመሆኑ አይደለም። የቃል ኪዳን ቦታ በመሆኑ፣ የድህነት ቦታ በመሆኑ፣ የበረከት ቦታ በመሆኑ፣ ሰውና እግዚአብሔር የሚገናኝበት ቦታ በመሆኑ ትልቅ ይባላል። በሌላ መልኩ ደግሞ ኢትዮጵያን ኢትዮጵያ የሚያሰኙ ከሚባሉት ገዳማት አንዱና ብዙ ታሪኮችን የያዘ ነው።
ቅዱስ ያሬድ መጀመሪያ ይሄን እነኝህን ድንጋዮች ማዘጋጀት ነበረበት። እነኝህን ድንጋዮች አዘጋጀ። ሁለት ድንጋይ ነው ያዘጋጀው። ሁለት ድንጋይ የተዘጋጀበት ምክንያቱ ሁለት ቀለም ነው የምንጠቀመው እኛ ኢትዮጵያኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንትም አሁንም ለወደፊት የምትጠቀማቸው ሁለት አይነት ቀለሞችን ነው። አንዱ የጥቁር ነው፣ አንዱ የቀይ ነው። እነኚህ ሁለት ቀለሞች እንትን አላቸው፣ ትርጉም አላቸው። እንደ ዝም ብላም አይደለም የምትጠቀምባቸው እና ይሄ ተለቅ ያለው የጥቁር ሲሆን አነስ ያለው ደግሞ የቀይ ነው። ጥቁሩ በጣም ሰፋ ያለው ምንባብ የሚይዝ ሲሆን ቀዩ ደግሞ አርስት ነገሮችንና በተለይ ስመ እግዚአብሔርን የሚናገሩ ነገሮች በሙሉ የሚጻፉበት ነው። ይሄ መስቀል ያሬድ ይባላል። በዚህ መስቀል እንግዲህ ቅዱስ ያሬድ እስመ ለዓለሙን መርቶ በዛን ሰዓት ንጉስ ለነበሩት ለአፄ ገብረ መስቀል ዜማው ምን እንደሚመስል አሳይቷቸዋል ማለት ነው። እና ይሄንን እስመ ለዓለሙን የመራበት የቅዱስ ያሬድ መስቀል 1983 ዓመተ ምህረት በሰርጎ ገቦች ተሰርቆ ተዘርፎ ሂዶ ነበረ። ተዘርፎ ፈረንሳይ አገር ላይ ተሽጦ ወደ 18 ዓመት እዛ ተቀምጧል። እዛ ጃክ መርሲ የተባሉ ፈረንሳዊ ዜግነት ያላቸው ሰው 1954 መጥተው ጎብኝተው ስለነበረ እንግዲህ ያን የቱሪዝም እንትን ያለውን እሱን እንትን አይተው ይሄ የጣና ቂርቆስ ላይ ኢትዮጵያ ውስጥ ጣና ቂርቆስ የነበረ መስቀል ነው በሚል እንግዲህ ወደ 15 ሚሊዮን ዶላር አውጥተውበታል ነው እንግዲህ ጨረታ እንደገና አሸንፈው ከፓሪስ እንግዲህ 2003 ዓመተ ምህረት ላይ ነው ወደዚህ ወደ ኢትዮጵያ እንዲመጣ የተደረገው። እንግዲህ ለየት ያለ መስቀል ነው። ቅጥል ብይድ ምናምን የለውም። አባቶቻችን ጥበባቸው ምን ያክል እንደነበረ ማየት እንችላለን። እንግዲህ በዛን ሰዓት ሳይበይዱ ሳይቀጥሉ ምን ሳይሉ እንዴት አድርገው ሰሩት፣ እንዴት አድርገው አያያዙት፣ ምንስ መሳሪያ ነበራቸው፣ ምንስ ነበራቸው የሚለውን ነገር በደንብ ማየት ይቻላል።
በብዙ የሚቆጠሩ ከብራና የተጻፉ መጻሕፍት አሉ። ዛሬ አሁን አልበም እየተባለ የሚነገረው የፎቶ አቀማመጥ እንኳ በዚያ ዘመን ምን ይመስል እንደነበረ ከብራና እንዴት እንዳዘጋጁት፣ እንዴት አድርገው ወንጌላውያኑን፣ ሐዋርያቱን፣ መላእክቱን እንደሳሏቸው ራሱ አስተማሪና ቋሚ ነው።
ፊደልን ያስቆጠረች ይህች ቤተክርስቲያን ናት። ለነገስታቶቿ መመሪያ ያዘጋጀች ኢትዮጵያ ናት። የመጀመሪያው ህገ መንግስት መቼ እንደወጣ ታውቁታላችሁ። መቼ የመጀመሪያው ህገ መንግስት በአፄ ኃይለ ሥላሴ ነው የተደነገገው። ህገ መንግስት ከመውጣቱ በፊት ግን ነገስታቶች በምን ነበረ ሲያስተዳድሯት የነበረ ሲባል በፍትሐ ነገስት ነው። ይሄ ነው ፍትሐ ነገስት ማለት። ይሄ ፍትሐ ነገስት እንግዲህ እስከ አፄ ኃይለ ሥላሴ ድረስ ያገለገለ ነው። አሁንም ቢሆን ፍትሐ ብሔር፣ ወንጀል መቅጫ ምናምን እየተባለ የመጣው ከዚህ ነው። ሌላ ምንጭ የለውም። ያሁኑም ቢሆን ማለት ነው። የምታነግሳቸውም ቤተክርስቲያኗ ናት። እንዴት አድርጋ ይሄ ነጋሪት ይባላል። ይሄ ነጋሪት ይጎሰማል። የናስና የቆዳ ነጋሪት ነው። ይሄ ነጋሪት ይጎሰማል። ይሄ ቀንደ መለከት ይባላል። ይሄ ቀንደ መለከት ይነፋል። ይሄ ቀንደ መለከት ይነፋል። ይሄ ቀንደ መለከት ከተነፋ በኋላ እነኚህን ዘውዶች ከነገስታቱ ራስ ላይ ይደረግላቸዋል። እነኚህን ካባዎች ያለብሷቸዋል። ከዛ በኋላ እንግዲህ ስርዓተ ንግስናቸው ይካሄድላቸዋል ማለት ነው። እዚህ ስንመጣ የነገስታትን አልጋ ነው የምናገኘው። ይሄ የአፄ ገብረ መስቀል አልጋ ነው። ይሄ የአፄ ሰረጸ ድንግል የክብር አልጋ ነው።
እነኚህ ቅድስት ቤተክርስቲያናችን ስትገለገልባቸው የነበሩ የመጀመሪያ የቤተክርስቲያናት አልባሳት ናቸው። ቤተክርስቲያናችን እንግዲህ በወቅቱ በእነኚህ አልባሳቶች ነበረ ስትገለገል የቆየችው ማለት ነው። ወደዚህ ስንመጣ የብራና መጽሐፍቶች ናቸው። ስለማቸው ስለተጻፉ ብዙም ማብራሪያ አይፈልጉም። እዚህ ላይ አትኩረን የምናያትኝ የሶሎሞን የእጅ መታጠቢያ የነበረች ብርጭቆን ነው። እቺ ብርጭቆ እንግዲህ በሶሎሞን ጥበብ ብቻ የተሰራች መሆኗ ነው። እንግዲህ በኦሪት በዛ ዘመን ምንም በማይታሰብበት ሰዓት ይሄን ብርጭቆ ለንግስቲቷ ለእጅ መታጠቢያ ብሎ ነው የሰጣት። አፄ ኃይለሥላሴ ጎንደር ኤግዚቢሽን ወስደውት ነው እንግዲህ ተሰብሮ ዛሬ ሽራፊው እንትን ያለው። እና ያን ጊዜ እንግዲህ የብርጭቆ ጥበብ ማለት ፍጹም ጭራሽ የማይታሰብ ነው። ንግስቲቷ ልጇ አድጎ ኢትዮጵያ ስላሳደገችው አባቱን አያውቅም ነበረና አባቴ ምን አይነት ነው አባቴን አሳያል ሲጨቀጭቃት በነበረበት ሰዓት ገበታ አዘጋጅታ በገበታ ውሃ ሞልታ ፊቱን በገበታው ውስጥ አሳይታ አባቴ ይሄን ይመስላል እያለች ታሳየው እንደነበረ
ቢሊየን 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 በቃ ለመቁጠር የማይቻል ገንዘብ ያወጣል። እንዲህ አይነት ነገር ለመስራት እኮ ነው፣ ዝም ብሎ ለመስራት። የኛ በተፈጥሮ ያገኘነውን ነገር መጠበቅ ነው። ልዩነቱ የሰማይና የምድር ያህል ነው። እኛ እግዚአብሔር ያስቀመጠልንን ነገር እግዚአብሔር እንዲሁ ምንም ኢንጂነር ሳያስፈልግ በሱ መለኮታዊ አሰራር የሰራልንን ነገር መጠቀም አቃተን። ሌሎቹ ደግሞ ምንም ሳይኖራቸው ፈልገው የሌላ ሀገር ወስደው ምን ብለው ምን ብለው በሚሊዮን የሚቆጠር ነገር አድርገው ሄደው አይኖቻቸውን የሚያሳርፉበት ይፈልጋሉ። እኛ የምንኖርበት በቃ የኛ መኖሪያችን የሆነው ሌሎች ፈልገው የማያገኙት ነገር ነው። እሱ ነው ልዩነቱ።
የአባታችን የቅዱስ ያሬድ ካባ ነው ይሄ የምናየው። እዚህ ደግሞ የምናየው የመጀመሪያው አባታችን ጥምቀትን ያስፋፉልን የአባ ሰላማን ካባ ነው የምናየው ማለት ነው። ሌላው እቺ የጸበልን ኩስኩስት እንደው በደንብ ልናያት የሚገባ ናት። ቀደምት የአባቶቻችን ጥበብ በተለይ ልናስታውልበት የምንችልበት ነገር ነው። እንደ ማንኛውም ጸበል መስጫ አፏ በዚህ ላይ ሳይሆን ያለው በላይ ነው ያለው፣ በእጅ መያዣዋ ላይ ነው ያለው። በደንብ ይዋት። ጸበሉ በሁለቱም አቅጣጫ ነው የሚሄደው፣ በዚህም በዚህም እንዲሄድ አድርገው ነው እንግዲህ አባቶቻችን የሰሩት። ስለዚህ አባቶቻችን የሸክላ ጥበባቸው ምን ያክል እንደነበረ እዚህ ላይ የብረት ማዕድን ዓለም በማያውቀው ሰዓት የብረት ጥበባቸው ምን ያክል እንደሆነ ሳይበይዱና ሳይቀጥሉ ይሄንን መስራታቸው ይሄንን እዚህ ጋር ማየት እንችላለን። በስዕሉ ዘርፍ ደግሞ አባቶቻችን እንግዲህ ዓለም ምንም እንትን በማያውቅበት ሰዓት እንኳን ጽሁፍ እንኳን አልበም ምንም በማያውቅበት ሰዓት ጽሁፍንም በማያውቅበት ሰዓት አባቶቻችን አልበምን በብራና እንደዚህ አድርገው የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳንን ስዕል እንደዚህ አድርገው እንግዲህ ወደ 42 ይሆናል ስዕለ አድኖ። እንግዲህ ይሄ በጣም ረጅም ጊዜን የቆየ ነው። እንደ ፎቶ አልበም አድርገው ነው እንግዲህ ይሄን እንትን ያሉት እንደ ፎቶ አልበም አድርገው እንግዲህ የቅዱሳንን ስዕል እንደዚህ አድርገው እንግዲህ አስቀምጠውታል ማለት ነው። ወደ 42 ይሆናል ብያቸዋለሁ። 1415 ዓመት በላይ እንዳስቆጠረ ነው እንግዲህ አባቶቻችን የሚነግሩን ማለት ነው። እንግዲህ
የታሪክ መጻሕፍቶች አሉ፣ የሃይማኖት መጻሕፍቶች አሉ፣ የፈውስ መጻሕፍቶች የሚሉ አሉ። ዛሬ ዓለም እኛ እዚህ ቁጭ ብለን በዲጂታል ካሜራ እየቀረጸ እየወሰደ እየተፈላሰፈ ለእኛ መልሶ የሚሸጡልን መድኃኒቶች የሚቀመምባቸው መጻሕፍት ሁሉ እዚህ አሉ። ትናንትና የፈውስ መጽሐፍ ሲባል አይታችሁት ይሆናል ጥራዙ ላይ በግዕዝ የተጻፉ ስለሆኑ ብቻ ግዕዝ የሚያውቁ ብቻ የሚያነቧቸው፣ ግዕዝ የሚያውቁ ብቻ የሚተረጉሟቸው፣ በሌላ መልኩ ደግሞ እንግዲህ በእኛም አነጋገር በታሪክነታቸው በፈውስ መጻሕፍትነታቸው ይቀመጡ እንጂ ሰዎች እንዳይጠበቡባቸውም ጠንቋይ የሚል ስም እየሰጠን ያሸሸንበት፣ ግን እጽዋትን በመቀመም ዛሬ ያው በሕክምና መልኩ የሚሰጠን ከዚህ ከዚህ የተቀመመ ነው። እውነታው ሲታይ እነዚህ ዘመን ጠገቦች ናቸው፣ ዘመን ተሻጋሪዎች ናቸው፣ ደግሞም የተፈተኑ ናቸው።
ያልተፈተነ በይሆናል በግምት አንድም ነገር የሚቀመጥ እዚህ ቦታ ላይ የለውም።
ቃል ሊገልጠው በማይችለው ደስታ ውስጥ ነው ያለሁት እና ሰዎች በብዛት ሲደሰቱ ቃላት ያጣሉ እና ቃል የለኝም። ጣኑነን የዛሬ 40 ዓመት በፊት በዚህ ስዞር ዝም ብዬ ባዶ ሜዳ ነው መስሎኝ የነበረ። ራሱ ህንፃው እንደ ህንፃ እንኳን አልቆጥረውም ነበር። አሁን ግን ያው ብዙ ጊዜ ወደ ውጭ ሀገርም ቆየው ሰዎች ታሪክ የሚሉትና ቅርስ የሚሉት ነገር እና እኛ ያለንን ህያው የሆነውን ነገር ሳወዳድረው እንዴት ያለንን ነገር አለማወቃችን ያሳዝናል።
በጠቅላላ ዓለምን የመሳብ የመጎተት ኃይል ይኖረዋል። በሌላው ከምናየው አንጻር መቼም መቼም አይደለም የማያውቀው የሚያውቀው ዛሬም ነገም ብታየው የማይሰለች ትልቅ ሀብት ነው ያለንና፣ ሁለተኛው ደግሞ አሁን እንደነ ካናዳ እንደነ ጀርመን እየተጠቀሙበት ያለውን ግዕዝ እዚህ ጋር ግዕዙን የእኛ ሰዎች ሁሉም በተለይ የዘመኑ ሰዎች የፍልስፍናው ሳይንቲስቶቹ እነዚህ ይህንን የማወቅ እድሉ ቢኖራቸው ሌላ የሌላውን እያጠኑ መከራ ከማየት ዓለምን ቀድመው ለመሄድ ይህንን ቋንቋ ቢያውቁ እዚህ ብዙ ምስጢር ያገኛሉ።
ለየት ያለው ይሄ ድጓው ነው። እንደገና ደግሞ ክብረ ነገስት በትልልቅ ቦታዎችም ይገኛል። የክብረ ነገስት ማለት እንግዲህ በተለይ የታቦተ ጽዮንን ጭምር የሚያትት እና የነ ሶሎሞን እና በዛን ሰዓት የነበረውን እንትን የሚያትት መጽሐፍ ሲሆን መጽሐፈ ሄርማ የሚባለው ደግሞ ለየት ያሉትን ማየት ስላለብን ነው። ይሄ መጽሐፈ ሄርማ የሚባለው ደግሞ ነገረ እግዚአብሔርን የእግዚአብሔርን ሐዋርያና አበው የሚባሉ ከሐዋርያት በኋላ የመጡ እንትኖች ናቸው። ሄርማ የሚባለው እንግዲህ አንድ ሰው ነው። እሱ እንግዲህ የእግዚአብሔርን ነገረ እግዚአብሔርን የእግዚአብሔርን ምላት ስፋት የተናገረበት ያብራራበትን እንትን የሚያሳይ ነው።
የዚህ አካባቢ የገዳም እንቅስቃሴ አይሎ ወጥቷል። ጥንካሬው ምኑ የገዳማቱ ራሱ የልማት ዝግጅታቸው፣ የጸሎት ቦታቸው፣ የእድሳታቸው፣ የጥንካሬያቸው እሱ ከምጠብቀው በላይ ሆኖ ሳገኘሁት። ሌላ ከደስታ እንደገና ከቅርሱ በተጨማሪ ህያው ህይወት ያለው ነገር ቅርስ አይደለም። ይሄ ህይወት ይሄ በህይወት ያለ ህያው ሰነድ ነው። በቃ ምንም ነገር ሳያይ ሰው ወረቀትም ሳያነብ ምንም ሳይል መጥቶ ቦታውን አይቶ አንድ መጽሐፍ፣ ሁለት መጽሐፍ፣ ሶስት መጽሐፍ ሊጽፍበት የሚችል ጣራውን ብቻ እንኳን ቆጥሮ እንጨቶቹን አንድ መጽሐፍ፣ መዝጊያውን ምኑን እነዚህ እዚህ አካባቢ የተቀመጡትን ድንጋዮቹን እንኳን ብቻ ቢጽፍ አንድ ሰው ህያው ሰነድ ምንም ሌላ መረጃ ሳይፈልግ ማለት ነው። ምንም ሌላ ዋቢ መጻሕፍት ሳይፈልግ ባሉት ብቻ ትልቅ ነገር ማድረግ የሚቻልበት ቦታ ሆኖ ነው ያገኘሁት።
እነዚህ መጻሕፍት በስነ ስርዓቱ እነዚህ የታሪክ መጻሕፍትም ሆኑ የልዩ ልዩ የጥበብ መጻሕፍት በስርዓቱ ቢቀመጡ አንደኛ ከትውልድ ወደ ትውልድ ይተላለፋሉ። ሁለተኛ እየተተረጎሙም እነዚህም ብቻ መጠበቅ አይደለም፣ መጠቀሙስ ለምንድን ነው ባዕዳን የሚጠቀሙባቸው? ኢትዮጵያውያን ለምን አይጠቀሙባቸውም? የግዕዝ ሊቃውንት አሉን፣ የግዕዝ ምሁራን አሉን። ታሪክን እንደ ታሪክ፣ ጥበብን እንደ ጥበብ፣ ሃይማኖትን እንደ ሃይማኖት ብቻ አሁን ማንኛውም ሰው ሃይማኖት የሚለው ላይ ብቻ ትኩረት ይሰጥና ሀገር የሚጠቅመውን በሌላ መልኩ እገሌ ወገሌ ሳይል የሃይማኖት ልዩነት ሳይፈጠር ሁሉንም የሚጠቅመው ነገር ዝም ብሎ ተቀብሮ ተቀምጦ ነው የሚኖር። በየትኛውም ገዳማት የእኛ ገዳማቶቻችን በሙሉ ሁለንተናቸው ወርቅ ነው። ሁለንተናቸው ጥበብ ነው። ሁለንተናቸው ፍልስፍና ነው። ሁለንተናቸው ምስጢር ነው። የታጣው የሚመረምር፣ የታጣው የሚያይ፣ የሚዳስስ፣ የሚያምን እምነቱን አይደለም የሚያምን ስል የሀገር ሀብትና የሀገር ውበት፣ የሀገር ክብር፣ የሀገር ጌጥ፣ የሀገር ፈርጥ ናት ቤተ ክርስቲያን። እነዚህን ሁሉ የያዘችዋን ቤተ ክርስቲያን መጠበቅ ይሄ የኦርቶዶክስ ብቻ አይደለም፣ የሙስሊሙም፣ የፕሮቴስታንቱም የየትኛውም እምነት ተከታይና እምነት የሌለውም ቢሆን ሃይማኖቱን አይደለም ጠብቅልን የምንለው፣ ቅርሷን መጠበቅ፣ ቅርሷን መጠበቅ፣ ታሪኳን መጠበቅ። ምክንያቱም የሀገር ሀብት ነው የምትጠብቀው።
እኔ የምኖርበት ሀገር በበጋ ያለማቀዝቀዣ በክረምት ያለማሞቂያ ሰው አይንቀሳቀስም፣ ነፍሳት አይንቀሳቀሱም ጨርሶ። የሰው ጥበብ ያስፈልገዋል ሰው ለመኖር። እኛ ደግሞ ጥበባችን ሳናደርግ መኖር አቃተን ነው። እና የእነዚህን ገዳማት ስታዋቸው እንዲሁ ዝም ብለህ እኮ ቁጭ ማለት ይችላል። ዝም ብሎ ቁጭ ብሎ መሽቶ የሚነጋበት ሀገር እኮ ነው። እና ይገርማል። በሌላው እና በእኛ መካከል ስናይ ይገርማል። ያለንን ትተን የሌለንን ፍለጋ አባቶቻችን የሚሉት የብብቷን የቆጡን አወርድ ብላ የብብቷን ጣለች የሚባል ነገር አለ። ያንን እያጠፋን ሌላም ሳናገኝ ወደ ድህነት እየተጓዝን ይመስለኛል። እና ከሌላው ጋር ሲወዳደር የሰማይና የምድር ያህል ነው የኛ ሀገር። የሚገርም ነው። አየሩ ብቻውን በቂ ነው።
ከተመሰረተ አንስቶ በየጊዜው እድሳቶች ሲደረጉለት አሁን 10ኛ ጊዜ የሆነው የጣና ቂርቆስ ገዳም ያረፈው ከፍተኛ ቦታ ላይ ሆኖ ጽላተ ሙሴ ካረፈችበት ቦታ ምዕራብ አቅጣጫ በቅርብ ርቀት ላይ ይገኛል። የቤተ ክርስቲያኑ ቅርጽ የቃል ኪዳኑ ታቦት ድንኳን አምሳያ እንደሆነ አባቶች ያስረዳሉ።
አብርሃ ወአጽብሃ ጀምሮ የመጀመሪያ የኢትዮጵያ አክሱም ነገስታት ጀምሮ ብዙ ነገስታት ሰርተውታል። እነዛ ነገስታት ሲሰሩት ዘመኑ በሰጣቸው ጥበባቸው ባመነጨው ሙያ ተጠቅመው ነው የሚሰሩት። ህንፃውን ይቀያይሩት ነበር። አንዱ እያፈረሰ አንዱ የሰራውን አንዱ እያፈረሰ አንዱ የሰራውን አንዱ እያፈረሰ እንደዚህ እያደረጉ እስከ 9 ጊዜ ድረስ ሰርተውታል።
ዛሬ የምናስመርቀው ቤተክርስቲያን ምኩራብ ነው የሚባለው። ምኩራብ ማለት ድንኳን ማለት ነው። ድንኳን ታቦቷን ሙሴ ሲያስቀምጥበት የነበረው ድንኳን ይባላል። በቋሚነት ለምን 40 ዓመት በጉዞ ላይ ነበሩ እስራኤሎች። በጉዞ ስለነበሩ ታቦ ሲጓዙ ሲያርፉ ይተክሉታል፣ ሲነሱ ይነቅሉታል። በቋሚነት የተሰራውን ግን ምኩራብ ብለውታል። ስለዚህ ከሙሴ እስከ ሶሎሞን ያለው ምኩራብ ይባላል። ሶሎሞን የመጀመሪያው መቅደስ ሰራ ስለሚባል ከሶሎሞን እስከ ክርስቶስ መወለድ ያለው መቅደስ ይባላል። ክርስቶስ ከተወለደ ጀምሮ እስካሁን ያለው ደግሞ ቤተክርስቲያን ይባላል። ሶስት ችግሮችን አልፋ ቤተክርስቲያናችን እዚህ ደርሳለች።
ሶስት አይነት አሰራሮች አሉ በቤተ ክርስቲያን። አንዱ መስቀለኛ ሆኖ የሚሰራው የዚህ አዲስ ኪዳኑ ቤተ ክርስቲያን ነው። ሁለተኛው ይሄ ነው። ሶስተኛው ደግሞ ክብ ሆኖ መቅደስ፣ ቅድስት፣ ቅኔ ማሕሌት እያልን የምንጠራቸው በሱ አይነት አሰራር ነው። ስለዚህ ከሶስቱ ባንዱ ነው ይሄ የተሰራ። ከጥንት ጀምሮ ይዞት የመጣውን ሐዲስ ከዘመነ ብሉይ የሐዲስ ኪዳኑ ንባብ ስለነበረ መተርጎሙን፣ ብሉዩ ለሐዲስ ኪዳን ትንቢት ስለነበረ መፈጸሙን ለማሳየት ትንቢቱ ተፈጽሟል፣ ንባቡ ተተርጉሟል ስንል መስቀል ብቻ ነው ያለው ማለት ነው።
ጣናው 37 ደሴቶች አሉ። ከ37ቱ ደሴቶች ይሄ ሚስጥራዊውና ታሪካዊው ደሴት በመባል ይታወቃል። ሚስጥራዊ የሚያሰኘው ሌላ ደግሞ የተሰወረ እንትን እናያለን። እመቤታችን ወደዚህ ገዳም በመጣችበት ሰዓት እዚህ ተራራ ላይ እንደገና ስውር ዘጠኝ ቤተ መቅደስን ማየቷን የሚያሳይ ነው። እዚህ የሚያሳየን እንግዲህ ምኩራብ የሚመስል ቤተ እንትን ያሳየናል፣ ቤተ መቅደስን ያሳየናል። ከመቅደሱ በራፍ ላይ ሰዎች ተኮልኩለው ተኮልኩለው ተደርድረው እናያቸዋለን። ድንግል ማርያም ከመቅደሱ በራፍ ላይ እናያታለን እንደምታዩት። ወደዚህ ታች ደግሞ ጣና ባህር ነው የሚያሳዩን። ከጣና ባህር ላይ የነበሩ አጋንንት ደግሞ መላእክት እንግዲህ በሰይፍ እያባረሩ ከዚህ ቦታ ላይ ሲያጠፏቸው የሚያሳይ ነው። እንግዲህ ይሄን የሚያሳየን ስለዚህ መግለጫ ሲሰጠን ይለናል። ዘከመ ተሳለቶሙ እግዝእትነ ማርያም ለተሳቱ ነገድ ዘተሳቱ መቅደስ ህቡአን ዘባሕረ ጣና መቅደሱ ለቅዱስ ቂርቆስ ሰማዕት ወመክበ ሕፃናት። ይሄ ቅዱስ ቂርቆስ መቅደሱ ባለበት ላይ ስውር ያልታወቀ ያልተለየ ያልተገለጸ ስውር ዘጠኝ ቤተ መቅደስ አለ። እዛ ቤተ መቅደስ የነበሩ ሰዎችን እመቤታችን ድንግል ማርያም ተለመነቻቸው፣ ተነጋገረቻቸው እያለ ነው እንግዲህ የሚነግረን። እንግዲህ እመቤታችን ቅድስት ድንግል ማርያም እንግዲህ እዚህ ቦታ ላይ መጣ ቃል ኪዳን ከመቀበሏ ባሻገር እንደውም ስውር ቤተ መቅደስ መኖሩ፣ ይሄ ቤተ መቅደስ ምን ይዞ ተሰወረ፣ ምን አለበት በውስጡ እንግዲህ እግዚአብሔር ነው የሚያውቀው። አባቶቻችን ግን በራእይ እንዳሳያቸው ቤተ መቅደሱን አይተው ያዩትን ለእኛ ለትውልዱ ስለው አስቀምጠው ያው ሂደዋል። የምናየው ስዕሉ ይሄ ነው ማለት ነው።
የመውደቅ እንትን ላይ ነው የነበረና በዚህ ጊዜ ያፈርሶ እንደገና አሁን ወደምናየው ሁኔታ አምሮ ወደምናየው ሁኔታ የመጣበት ሁኔታ ነው ያለ 10ኛው ጥገናና በዚህ አጋጣሚ እንግዲህ አካባቢው ምዕመናንም እጅግ የተደሰተበትን ሁኔታ አይተናል። አሁን ተሰርቶ ካበቃም ብቻ ሳይሆን ደስታውን ያየነው ሲሰራ ሲጀመር ጀምሮ የአካባቢው ሕዝብ መሰረቱን በመቆፈር ድንጋዩን በመሸከም የተለያየ ማቴሪያል በማቅረብም የአካባቢው ሕዝብ የቦታው ባለቤት በመሆንና ይህ ገዳም እንደዚህ ይህ ቤተክርስቲያን እንደዚህ አምሮ እንዲሰራ ፈቃደኛና ደስተኛ እንደነበር ያየንበት ሁኔታ ነው ያለ። ዛሬም በባሉ ድምቀት የአካባቢው ሕዝብ ከተለያየ አካባቢ የ15 ሺህ ብር ላም፣ የ20 ሺህ ብር ሰንጋ፣ የ10 ሺህ ብር ሰንጋ እየገዙ እያመጡ ገዳሙ ያወጣውን ያክል እነሱም እኩል አውጥተው ጠላውንም ወጡንም እንጀራውንም በመስተንግዶም ከጎን ቆመው ያስተናገዱበት ሁኔታ ነው የነበረና ይሄ እዚህ ህንፃ መሰራት እኛም ብቻ ነዋሪዎችም ብቻ ሳይሆን እጅግ በአካባቢ ያሉትን ምዕመናን ብቻ ሳይሆን በስፋት መላውን ኢትዮጵያውያን እንዳስደሰተውና እጅግ ያማረ ሆኖም እጅግ ማስደሰትም እንዳለበት ነው የተሰራ ሆኖ እናየዋለን። እንግዲህ ደስ ብሎናል።
ለ10ኛ ጊዜ ነው እድሳት የተደረገለት። በየዘመናቱ ዘመናት በተፈራረቁበት ቁጥር እያረጀ እየወደቀ እየተነሳ እነሆ የትውልድ ቅብብሎሽ ከዘመን ወደ ዘመን እያሸጋገረ ዘመናችን ላይ ደርሷል። አሁንም ይህ ቦታ እንዲታደስ በነገራችን ላይ በዚሁ አጋጣሚ ባህልና ቱሪዝምን የክልሉን እናመሰግናለን። በተለይም እንደ ቤተ ክርስቲያን እንደዚህ ታላላቅ ገዳማት ባሉበት የትናንት ማንነታቸው ሳይሸራረፍ ሳይቆነጻጸል ለነገው ትውልድ የሚተላለፍበትን ምክር፣ ጥበቃ፣ እርዳታ፣ እንክብካቤ አልተለየንም። እንደ ሀገረ ስብከት ሁሉንም ሀገረ ስብከት ወክዬ የደቡብ ጎንደር ውስጥ ነው ያለ ይሄኛው የደቡቡንም የባህር ዳርንም ዙሪያ ወክዬ ማመስገን እችላለሁኝ። ምክንያቱም ደራሽ ስለሆነ በዚህ መንግስት እናመሰግናለን። ስለዚህ ነው እንግዲህ እድሳት ፈቅዶ ዝም ብለን አይደለም፣ ቤተክርስቲያን ስለሆነ እኛን ነው የሚመለከት የሚል ዓላማ የለንም። የሚመለከተው ይሄ የሀገር ሀብት ስለሆነ የሀገር ቅርስ ስለሆነ የሚመለከተው ጠባቂ ክፍል ስላለው ከነሱ ጋር በመነጋገር በመወያየት ከዚያም ወደ ህዝብ በማውረድ የምዕመናን ተሳትፎ ሳይለየው ነው በአጭር ጊዜ ውስጥ ተጠናቆ እጅግ የሚያምር ቤተክርስቲያን ስራው ታድሶና የሚጨመረው በአዲስ መልክ ሳይሆን የነበረው የፈረሰው መልሶ ተገንብቶ ለምረቃ በዓሉ ደርሰናል። በዚህም ዕለት ይህንን መርቀናል። እግዚአብሔርንም እናመሰግነዋለን። እናንተም ስለተገኛችሁና ስለዘገባችሁት እግዚአብሔር ይስጥልን እንላለን።
ብዙ ሳንንከባከበው ይህን ሁሉ በረከት እነሆ ሲለን የኖረው የጣና ሐይቅ ዛሬ ላይ ክፉኛ ታሟል። ደህንነቱ አደጋ ላይ ነው። እንደ ጸጉራም በግ አለ ሲሉት ለሞት እየተንደረደረ ያለው ጣና የድሮ ግርማ ሞገሱ አብሮት የለም። ጥናቶች እንደሚጠቁሙት ሐይቁ ከነበረው 3672 ስኩዌር ኪሎ ሜትር 672 ስኩዌር ኪሎ ሜትር የሚያክል የሐይቁ ክፍል ወደ የብስነት ተቀይሯል። በሌላ አነጋገር የሐዋሳና የዘዋይ ሐይቅ ተደምረው የሚያክለው የሐይቁ ክፍል ወደ የብስነት ተቀይሯል ለማለት ነው።